ስላለ
መስተካከል አለበት።
ውስጥ ገብታችሁ እስቲ share አድርጉ። እሺ፣ ቪዲዮ አለ፣ አስፈላጊ ስለሆነ share አድርጉ። ጀዛኩሙላህ ኸይር። ቀጥል ወገናችን።
ሌላው ምንድን ነው? አሁን ተጨማሪ
አንድ ግራ የሚያጋባኝ ቃል ነበር። አንድ
ቆሮንቶስ 4:5 ላይ ኢየሱስ ክርስቶስ ጌታ እንደሆነ እንሰብካለን እንጂ ራሳችን የምንሰብክ አይደለንም አለ ሐዋርያውና ጌታ እያለው ነው። እና ይሄስ እንዴት ነው? አንተ መጽሐፍ ቅዱስን ሁሉን ተረድተው ከሆነ ምን እያለው ነው?
አዎ፣ ይሄ እኮ እቺ point ቀለል ያለች ይመስለኛል ሳስበው። ምክንያቱም እንዴት መሰለክ፣ አሁን ጌታ የሚለውን ጽንሰ ሀሳብ concept ካላየ ነው ያስቸግረናል። ጌታ ማለት ወደ አምላክነት አይቀየርም። ዘፍጥረት ምዕራፍ 3 ቁጥር 16 ላይ ካየን ለምሳሌ ስለ ሴቲቱ ሲያወራ በጸነስሽ ጊዜ ጭንቅሽን
እኮ በራሱ በረሱ ነው ወንድሜ። አሁን ብዙ ጊዜ ርዕሶች
እኮ ላስረዳ ነው። ስለዚህ እየሳትኩ እንደሆነና እንዳልሆነ እኮ ገባ። እየሳትኩ እንደሆነና
ዘፍጥረትም ሆነ ምን ለምትለው ለእያንዳንዱ ለተነሳበት ነው እንጂ የሚያብራራ
ገብቶኛል። ሀሳብ እያስረዳውክ ነው።
የለውም።
ለምሳሌ ስለ ፍጥረት አዲስ ኪዳን ላይ እየተወራ ከሆነ ዘፍጥረት 1:1 ላይ እግዚአብሔር ሰማይና ምድርን ፈጠረ ብዬ ባስረዳ ሌላ ቦታ እየሄድኩ አይደለም። ስለ ፍጥረት እያወራን ከሆነ ስለ ፍጥረት ስናወራ ዘፍጥረት መሄዴ አስፈላጊ ሊሆን ይችላል። ስለ ሰማይና ምድር አፈጣጠር እያወራን ከሆነ አዲስ ኪዳን ላይ ሆነ ስለመዘዝከው ዘፍጥረት 1:1 አይሰራም ማለት አይደለም። ሀሳቡን የሚያብራራ ጥቅስ ነው የምታመጣው። መጽሐፍ ቅዱስ እንደዛ ነው የሚፈታው እንጂ ሌላ ነገር አሁን ስለ ሰማይና ምድር ፍጥረት እያወራን ዘፍጥረት ምዕራፍ 1 ስለ እዛ አትሂድ፣ ሰማይና ምድር እግዚአብሔር ሰማይና ምድር ፈጠረ የሚለው እዛ ነዋ ታዲያ። ስለዚህ ያንን እንደዛ ለማሳየት ነው እያሳየው ያለሁት። አሁን ስለ ጌትነት እያወራን ከሆነ ላሳየ ነው። ዘፍጥረት ምዕራፍ 3 ቁጥር 16 ላይ ሴት ልጅ በጸነስሽ ጊዜ ጭንቅሽን አበዛለሁ ካለ በኋላ ፈቃድሽም ወደ ባልሽ ይሆናል አለ። ስለዚህ ገዢ የሆነ ባሏ ማለት ነው። በዚህ ምክንያት አንደኛ ጴጥሮስ ምዕራፍ 3 ቁጥር 6 ላይ ገዢ ስለሆነ ሳራ አብርሃምን ጌታ ብላ ብትጠራው በገዢነት ያገኘው ነው እንጂ በመለኮትነት ያገኘው አይደለም። በተመሳሳይ መልኩ ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ አምላክ ይሾማል፣ ጌታ ያደርጋል። ስለዚህ ለምሳሌ ፈጥናችሁ ዮሴፍ ሲናገር አሁንም ፈጥናችሁ ወደ አባቴ ውጡ እንዲህም በሉት ዮሴፍ እንዲህ ነው እግዚአብሔር በግብፅ ምድር ላይ ጌታም ክርስቶስም አደረገኝ አለ። ስለዚህ ዮሴፍ ጌታም ክርስቶስም ተደረግኩኝ ካለ በመደረግ የሚመጣ ጌትነት የሹመት ጌትነት ነው። Same way ሐዋርያ ሥራ ምዕራፍ 2 ቁጥር 36 ላይ እናንተ የሰቀላችሁትን ኢየሱስ እግዚአብሔር ጌታም ክርስቶስም አደረገው። በምን? በእስራኤል ላይ አይደል? በእስራኤል ወገን ሁሉ በእስራኤል ወገን ላይ ጌታም ክርስቶስም ተደረገ ነው። ስለዚህ ይሄ ሹመትን ነው የሚያሳይ። ኢየሱስ ጌታ ነው ስትል በእስራኤል ላይ ተሹመዋል ነው። ልክ ዘፍጥረት 45:9 ላይ ዮሴፍ በግብፅ ላይ ጌታ ተደረግኩኝ እንዳለ ማለት ነው። ከዚህ የዘለለ ትርጉም የለውም። ጌታ ሲባል የሹመት ነው።
እሰጥሃለሁ። እያንዳንዱ ፍተውስ
እሺ፣ ችግር የለውም።
ቆሮንቶስ ምዕራፍ 2 5:18 ነገር ግን ሁሉ በክርስቶስ ከራሱ ጋር አስታረቀን ይላልና ምን መቼም እኛ ጋር አልተጣላም። እንዴት አስታረቀን ከራሱ ጋር? እሱ እንትን አምላክ ካልሆነ እንዴት አስታረቀን?
ምን አልከኝ? እስቲ አልሰማሁም። ፈጠን ፈጠን ስላልክ።
በክርስቶስ ከራሱ ጋር አስታረቀን ይላልና እዚህ ጋር እንዴት ነው? መቼም ነቢ ከሆነ ሰው ጋር አልተጣላም። በምን ይታረቃል? አምላክ ሆኖ ነው አትብሉ ያለውን ስለበላ
ከሁለተኛ ቆሮንቶስ ላይ ማን ያስታረቀው በማ በኩል? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ነው። እስቲ
ሌላውን ተው፣ አሁን አስታረቀን እያለ ነው። ስለዚህ
እኮ ኢየሱስ ያስታረቀው ከአምላክ ጋር ነው ያስታረቀው አይደል?
አስታረቀን እያለ ያለ
የምዕራፍ ስንት ቁጥር ስንት ላይ? ምዕራፍ ስንት ቁጥር ስንት ላይ?
5:18።
ጭራሽ ኢየሱስ ከራሱ ጋር በጭራሽ አይልም እንደዛ ጥቅሱ በደንብ ካላየሁት
ወይ አንተ ያለ ነገር ግን
ምዕራፍ ምን መጽሐፉ ንገረኝ፣ መጽሐፉን ንገረኝ። ኢየሱስ ከራሱ ጋር ራሱን አስታረቀ? ኧረ በጭራሽ በጭራሽ አይልም እንደዛ። ወይ የሆነ ነገር ትቆርጠሃል ማለት ነው።
ምንም
ቃሉ የሚለው በእርግጥ
እሺ፣ አሁን አንተ ኢየሱስ አንዴ ቆይ፣ ኢየሱስ ራሱን ከራሱ ጋር አስታረቀ ይላል የምትለኝ brother?
አዎ፣ ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀን
አይ በቃ አንተ አሁን ጥቅስ ቆርጠህ ነው ገባ። ላሳይክሽ እዛው ላይ ሁለተኛ ቆሮንቶስ ምዕራፍ 5 አይታችኋል። አታንብቡ እንደዚህ እሺ። መሀል ላይ አትቁረጥ፣ ወይ ወደ ላይ ወደ ታች አንብቡ ሁላችሁም ክርስቲያኖች ከዚህም በኋላ ማለት ነው። አሁን እኔ ምን አይነት ጥቅስ ነው ያነበብኩት?
እስካሁን ምን ለማለት ነው? እስኪ
እኮ ላሳየህ እኮ ነው፣ ላሳየህ እኮ ነው። ተሳስተሃል ስታነብ፣ ለዛ ነው ተሳስተሃል እኮ ለዛ ነው እኮ ስታነብ ስለተሳሳትክ ነው። እኔ ግራ ገባኝ የምር አንብቤው የማላውቀው ጥቅስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ምን ብሎ ይናገራል? ከቁጥር 17 ጀምሮ ይኸው፣ ስለዚህ ግን ማንም በክርስቶስ አዲስ ፍጥረት ነው፣ አሮጌው ነገር አልፈዋል አለ። ከዛ ነገር ግን አለ የሆነው ሁሉ አለ የሆነው ሁሉ በክርስቶስ አለ በክርስቶስ ከራሱ ጋር ካስታረቀን።
ኦ ወንድሜ የያዝከው መጽሐፍ ቅዱስ የተሳሳተ ነው። የኔው መጽሐፍ ቅዱስ እንደዛ አይልም።
አረ ተረጋጋ፣ አረ ተረጋጋ፣ ቆይ ከፍትልሃለሁ አንተ የፈለግከውን ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው ይላል። እግዚአብሔር በክርስቶስ ሆኖ እንጂ በጭራሽ ኢየሱስ ከኢየሱስ ጋር እንደዚህ ነበር ያነበብክልኝ፣ ስህተት ነው። ለዛ ነው እግዚአብሔር በክርስቶስ ሆኖ ከራሱ ጋር አስታረቀ ነው። እግዚአብሔር ሌላ ነው። አንደኛ ጢሞቴዎስ 2:5 ሌላ አምላክ ነው። አንድ አምላክ ነው። ኢየሱስ ሰው ነው ነገር ነው። ስለዚህ ጥቅሱ ሙሉ ስታነበው በክርስቶስ ከራሱ ጋር ካስታረቀን ከእግዚአብሔር ነው ይላል። ስለዚህ እግዚአብሔር በኢየሱስ ሆኖ አስታረቀን።
እኮ ከራሱ ጋር ታዲያ ማን ጋር ነው? ከራሱ ጋር ይሄ እኮ አንተ እንደገባ የፈታኸው ነው እንጂ ከራሱ ጋር ማለት ከራሱ ጋር አስታርቆ ደግሞ ከማን ከአብ ጋርም አስታርቆናል፣ ከራሱ ጋርም አስታርቆናል።
ስለ እግዚአብሔር ነው ቢያደርገው
ከሶስቶች አካል ጋር ታረቀን ነው።
አይ ከራሱ ጋር አስታርቆናል የለም።
ራስህ እየመሰከርከው እኮ ነው።
አሁን ደግሞ ቀያየርከው። ቁጥር 18 እንደዛ አይልም። ነገር ግን ይላል መጀመሪያ አንተ ምን አልከን?
ምንም አልቀየርኩትም
ኢየሱስ ከኢየሱስ ጋር አስታረቀ ብለህ ነበር ያነበብክልኝ ጥቅሱን። ግን ጥቅሱ ላይ ስንመጣ ነገር ግን አለ አይልም እንደዛ።
እኮ እንደዛው ነው።
ነገር ግን የሆነው ሁሉ አለ።
ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀን ከራሱ ጋር አስታረቀ።
ከዛ ካስታረቀ ጨርሰው ጥቅሱን ጨርሰው ጨርሰው ካስታረቀን
የማስታረቅ መልእክትንም እሺ፣ የማስታረቅ መልእክትንም ከሰጠን ከእግዚአብሔር ዘንድም እኮ
አዎ በቃ ይኸው እግዚአብሔር ብሎ አወጣ አወራል እኮ አይተሃል። አንተ አሁን መሀል ላይ ጥቅሱን አቋርጠ ነው ቅድም ግራ ስታጋባ
ከራሱ ጋርና ከእግዚአብሔር
ሲያሳየን ከራሱና ከእግዚአብሔር ጋር የሚል አሳየን። እንደዛ አይደለም የሆነው ሁሉ
ከራሱ ጋር አስታረቀን ማለት እንደዛ ነው ወንድሜ። እንግዲህ አንተ ደግሞ በተረዳህበት
በኮ ዲያ በማለት እኮ ሚዲያ ነው። በእንትና ብለህ የምትናገረው ነው። በክርስቶስ አለ። ክርስቶስ ሌላ አካል ነው። ከራሱ ጋር ማን ነው የአካል ሲባል ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው።
ስለዚህ ክርስቶስ ክርስቶስ ሳይሆን okay፣ አንተ ደግሞ በክርስቶስ ከሆነ ለክርስቶስ
እግዚአብሔር ከዛ አውዱን ቀጥል። ቁጥር 19 ቀጠለ። እግዚአብሔር በክርስቶስ ሆኖ ቁጥር 19 አንብበው እሺ። እግዚአብሔር በክርስቶስ ሆኖ ዓለሙ ከራሱ ያስታርቅ ነበረና አለ። ይኸው ቁጥር 19 አንብበው እስቲ።
እኮ እሱን እኮ ነው ያልካድኩም። ያስታርቃል እኮ ከአብ ጋር ሶስትም እንደሆነ እኮ ሲወርድም ብዙ ሶስት እንደሆነ ራሱ ሲያደርግ ከአባቱ ጋር ሁሉ እንደሚሰራ እንደማሳወቅ ነው።
ያ የለም እዚህ ላይ አያወራም brother። በቃ አንተ ስታነብልን ግን ራሱ ከራሱ ከራስ በራሱ እያስታረቀ ነበር ብለህ ማየውን ጥቅስ ነበር ስታነብ የነበረው ቦታውን ጥቅስ።
እንዲ አሁን ይላል እኮ ነገር ግን ከራሱ ጋር ካስታረቀና ከእግዚአብሔር ጋር ብሎ ይጠቅሰዋል።
እሺ፣ አንተ ነው የምትለው ጥቅስ እስቲ ያሳየን። ከራሱ ጋር ካስታረቀና ከእግዚአብሔር ብሎ እንዲህ እናን ምናምን ብሎ ሙሉ ጥቅሱን አንብብልን ረጋ እያልክ።
አነበብኩት እኮ ወንድሜ። ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀን የሚለው ለእኔ ከእሱና እኮ ቀጥሎም ከአባቱ ጋር እንዳስታረቀን ይናገራል አልኩህ እኮ።
አይ በቃ አንተ በትክክል አታነብም። ቀጥል ቀጥል ቀጥል፣ እንዴ ቀጥል፣ አታቋርጠዋ። ነገር ግን
መጀመሪያ ግን እዚህን አውድ ስትፈተው
እኮ አይ አትፍታ እንደዚህ አንተ ራስህ ቆርጠህ ነው እንዲህ የምፈታው። እዚህ ጋር ነገር ግን አለ የሆነው ሁሉ አለ የተፈጠረው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው ይላል። ስለዚህ ከአምላክ ነው። ከዛ ቁጥር 19 ላይ ቀጥሎ ምን አለ? እግዚአብሔር በክርስቶስ ነው ዓለምን ያስታርቅ ነበርና አለ። እዚህ ጋር ስለ እግዚአብሔር ነው የሚያወራው። እዚህ እንደዛ አታድርግ። ሌላ ጥቅስ ካለ ስጠኝ ጥቅስ።
እሱ ለአንተ ምሁሩ አሁን
ስላሴ ግልጽ ነው ስትሉ አልነበር?
ይህ ሁሉ ቀርቶ ዓለም በፍርድ ቀን እንደሚመጣ ሰው ሁሉ ይጠቅስልሃልና እንግዲህ ማመን አንተ ጉዳይ ነው። በደንብ አንብበው መጽሐፍ ቅዱስን።
አይ ስላሴ የለም።
ይህ ብቻ አይደለም
በደንብ ስታነበው ስላሴ የሚባል ነገር እንዳሌለ ኢየሱስ አምላክ እንዳልሆነ ይገባሃል።
አይደለም። እስካሁን እኮ በተከራከርናቸው ሁሉንም እኮ በራስ አውድ ነው ማለት ከመጽሐፍ ቅዱስ ሳይሆን በራስ በተረዳኸው ነው። አብ ወልድ መንፈስ ቅዱስ ብዬ ስነግርህ በሌላ ስግደት ጋር አያያዝከው።
አይ
ምንም አሁን ማቴዎስ 28 19 ምንም የተረዳህበት እና በተረዳህበት በራስ ወይ ስለሆነ ከመጽሐፍ ቅዱስ angle ሳይሆን በተረዳህበት ነው።
አንተ አሳየው እኮ ከመጽሐፍ ቅዱስ ጠቅሼ ነው እያንዳንዱን ያሳየው።
ስለዚህ ምን ይላል ቆሮንቶስ ላይ? አንድ ጥቅስ ልንገርህ። ቆሮንቶስ 4:3 ላይ ወንጌላችን የተሰወረ ቢሆንም እንኳ የተሰወረባቸው ለሚጠፉት ነው ይላል።
እሺ
ይህን አነብና እንግዲህ የተሰወረበት ማን እንደሆነ ግልጽ አድርገው ወንጌላችን የተሰወረ ቢሆንም እንኳ የተሰወረባቸው ግን ለሚጠፉት ነው እና መጽሐፍ ቅዱስ በጣም deeply ተመራምሮ ለአንተ ነው ወንድሜ፣ ለአንተ ነው።
ለአንተ ነው እኮ አንተን ነው እኮ የሚለው የጥቅስ አንተን ነው የሚለው የጥቅስ በነገራችን ላይ ለአንብብ ልካ ለማን እንደሆነ አንደኛ ቆሮንቶስ እኮ ላሳይክ።
ብዙ ጊዜ በራሳቸው ለሚፈቱት ነው የሚለው።
አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ምዕራፍ 8 ቁጥር 2 ላይ ማንም አንዳች የሚያውቅ ቢመስለው ሊያውቅ የሚገባውን ገና አላወቀም አለ። ያወቀ ቢመስለው ማንም አላወቀም ይልና ቁጥር 4 ላይ ከአንዱም በቀር ሌላ ማንም አምላክ እንደሌለ እናውቃለን አለ። ቁጥር 6 ላይ አንድ አምላክ አብ አለን ብሎ ዘግቶታል። ቀጥሎ ደግሞ ኤፌሶን 4:6 ላይ አንድ ጌታ፣ አንድ ጥምቀት፣ በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉ አባት አለ ነው። ጳውሎስ always አንድ አምላክ አብ ነው ብሎ ነው የዘጋው። አንተ እኮ ነው አንድ አምላክ አብ ወልድ መንፈስ ቅዱስ ብለህ የጠመምከው። ጭራሽ ደግሞ ወደኛ ታዞረዋለህ እንዴ? ማንም ያወቀ የሚመስለው ሊያውቅ የሚገባውን ገና አላወቀም ብሎ አንተን ነው የተናገረው። እንዲህ የሚያወሳስብ ከዛ እሱ ፋይሉን ዘግቷል እኮ ከአንዱ በቀር ሌላ ማንም የለም ብሎ አብ ነው የአንዱ አምላክ ብሎ ቀርቅሮ ቆጥሮ ዘግቶታል።
ይሁን እንዲያው ከአንተ በኋላ ስቼ እኮ እሺ ይሁን እስኪ ይሁን እሺ
አንተ መተህ እኮ ነው እሱን የተዘጋውን ነገር ከፍተህ ደግሞ ተመልሰህ መተህ
ደስ ይለኛል። አሁን ጥሩ ነው፣ ጥሩ መጣልኛል። እሺ መልካም ነው። አንድ ያዳምጠኝ። ይሁን እሺ፣
እዲ እናንተ ናችሁ የጠፋባችሁ ትላለህ እንዴ?
እንደዛ ከሆነ አንተ ሙስሊም ነህ። አብን ለምን በዛ መጽሐፍ ቅዱስ ይዘህ ይህ መጽሐፍ ቅዱስ የተከራከርለት ነው። ለምን አብን ብቻ በዛው መጽሐፍ ቅዱስ እንትን አትለውም?
ምን አልከኝ?
የሆነ ሰው mute ከፍቷል።
እየተከራከርለት ነው።
ኢየሱስ በአብ ጌታ ነው። Mute ዝጋ። ኢየሱስ በአብ ጌታ ነው።
ተጠመቁ ይላል።
Mute ዝጋና በተራ ታወራለህ።
ያልተጠመቀ አይድንም እና እንዴት እንደዛ ካመንከው እየተከራከርለት ነው። ይህን መጽሐፍ ቅዱስ አምነህበታል። አብዛኛው በተራስ በተረዳው ወይ የፈታው ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይደይናል። ስለዚህ እናንተ ለምን አልተቀበልከውም? ይህን መጽሐፍ ቅዱስ ከተረዳኸው ለምን ያልተጠመቅ? እስኪ ንገረኝ። አንዲት እምነት አንዲት ኤፌሶን ላይ አንዲት ጥምቀት አንዲት ሃይማኖት እያለ ለምን ይህን መጽሐፍ ቅዱስ አይደገፍከው? ለምን ይህን አልተቀበልከውም?
አዎ፣ አሁን እያወራን ያለ ነው ስለ አምላክ ጽንሰ ሀሳብ ነው። ይህ መጽሐፍ ለመቀበል ግን
No፣ ሳትቀበል እንደዚህ መከራከሩ ራሱ እኮ ምንም
አዎ፣ እኔ አይ እያወራን ያለ ነው ኢየሱስ አምላክ ነው። የትኛው መጽሐፍ?
አብ ያለው እንዲህ ነው እያልክ ስለ
እሺ ጨርስ። ካቋረጥከኝ ጨርስና እኔ ደግሞ ሳወራ እንዳታቋርጠኝ። ቀጥል። አሁን እሺ፣ ሀሳብን ካልጨረስክ።
ሀሳቤ ምንድን ነው? ይህን መጽሐፍ ቅዱስ አሁን አንተ ስትደግፈው እንደነበር የተረዳህበት ወይ በተረዳህበት ወይ መልካም ጥሩ አረዳድ ነው ልበልህ እና ለምን በዚያው አልቀጠልክም? ሌላ እንደገና የነቢዩ መሐመድን መቀበል አስፈልገው? ምክንያቱም አሁን የተረዳህበት ወይ አባት እንደሆነ ኢየሱስ ክርስቶስ ነቢይ እንደሆነ እንትን ብለሃል። ስለዚህ አባት ከሆነ ይህን የአባት ትእዛዝ ይላል፣ ያመነ የተጠመቀ ይድናል ይላል እና እዚህ ላይ መጽሐፍ ቅዱስ ላይ ለምን አምነህ አልተጠመቅም? ምንም ካላመንክ ካልተጠመቅ ደግሞ ስለዚህ መጽሐፍ ቅዱስ ማስረዳት አትችልም።
እሺ mute አጨርስም። ሀሳብ በቃ mute አድርጋን።
እሺ።
እሺ፣ እኛ እየተወያየን ያለ ነው እዚህ ኢየሱስ አምላክ ነው ብለው ወይም ደግሞ በመጀመሪያ ከክርስቲያኖች ጋር ከሚያለያዩን በጣም ብዙ ነጥቦች መካከል አንዱ ኢየሱስ አምላክ ነው ወይም ስላሴ አምላክ three personal ነው የሚለው ጽንሰ ሀሳብ ነው። ያንን ደግሞ እኛ ሙስሊሞች እየሞገትን ያለ ነው በምንድን ነው? የትኛው